ሰላም ጤና ይስጥልኝ ውድ ጓደኞች፣ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ዛሬም እስኪ ወጣ ብያለሁኝ ቃል አስጎብኛችሁ ማለት ነው። ይሄ ሲያምር መፈረሻ ማለት ነው። እስኪ ዋጋውን ቆይ ስንት እንደሆነ አልተጻፈም። 11 ብር ከ50፣ 11 ብር ከ50። አዎ በጣም ነው የሚያምረው። አንዱ እንኳን ለመፈረሻ አይበቃም፣ ሁለቱ ግን ይበቃል። ሁለቱ 23 ብር ማለት ነው። ይሄም አለ፣ በጣም ነው የሚያምረው ይሄ ለራሱ። እስኪ ብሩ ስንት ነው የሚለው እዚህ ላይ ደግሞ ብሩ አልተጻፈም፣ ግን በጣም ያምራል። በጣም ነው የሚያማምሩት። ይሄ ደግሞ ፕላስቲክ እና ኒኬል ምናምን የሚባለው ነው አይደለ? በእኛ ጋር ኒኬል ነው የሚባለው። ኒኬሎች እነዚህ ግን እቃቸው ያማምራሉ፣ ዋጋው አልተጻፈበትም ማለት ነው። ይሄ የምግብ ትሪ ነው። እስኪ ዋጋው 13 ብር ማለት ነው። በጣም በጣም አሪፍ ነው። እቃ አትግዙ የሚሏችሁን አትስሙ። እቃ ከዚህ ገዝታችሁ በተለይ የማይከብድና የማይሰበር እቃ ከሆነ ከዚህ ገዝታችሁ ብትልኩ ይመረጣል። በተለይ እዚህ ሁናችሁ እየሰራችሁ በቤተሰብ ስም ብትልኩ ወጪው የማይጎዳችሁ ማለት ነው። በጣም ነው የሚያማምረው። ይሄው ደግሞ ማንካው እኔ ባለፈ ይዤ ሄጄ አይገፍም ምንም አይልም ስጠቀምበት ነበር የከረምኩት ማለት ነው። በጣም አሪፍ እቃ ነው። ያው ለየት ያለ ነገር። Okay, لا هي يقول في بس انا دورت ما في يعني شوي بس 10 minute طيب لا 5 minute እና ለየት ያለ ነገር ማለት ነው። ግዙት በየምታገኙበት ሱቅ ማለት ነው። በጣም ነው የሚያምረው። ለምን እኔ ስለገዛሁት ስለተጠቀምኩበት በጣም አምሮኛል። ቆይ አንዴ። እና ማንካዎቹንም ከለራቸው ለየት ያለ ስለሆነ ይገፋሉ ብላችሁ አትተውም፣ አይገፉም። ገዝቻቸው ስጠቀማቸው ነው የከረምኩት። ዋጋቸው እንግዲህ በዚህ 5 ብር ከ75 ነው የሚለው ማለት ነው። በጣም አሪፍ ነው። ስንት ፍሬ ነው የሚይዘው? ስድስት ፍሬ። በጣም አሪፍ ነው። እኛ ጋር አንድ ማንካ 10 ብር ነው በኢትዮጵያ ብር ማለት ነው። 10 ብር ማለት አንዷ ስድስቱ 60 ብር ማለት ነው። በእርግጥ ብሩን ስናስተያየው እንደውም እኛ ጋር መግዛት ነው ጥሩ ይባላል። ግን እቃው በጣም ልዩነት አለው። እኔ እውነት ለመናገር የሀገራችንንም እያጣጣልኩ እያናናኩ ሳይሆን ሳየው ስጠይቅ 10 ብር ሲለኝ ለራሱ የሆነ ድንግጥ ነው ያልኩት። በቃ በጣም በጣም ከፊፍ ነው። በዛ ላይ ደግሞ እኔ እንጃ ብቻ አላውቅም። እርግጥ እኔ እግዚአብሔር ይመስገን እኔ ያው ብዙ ጊዜ በምሄድ ሰዓት ከዚህ ነው እየገዛሁ የምሄደው። እድሜ ለሳውዲ የቤት እቃ ከአንድ አይሉ ሁለት ጊዜ ካርጎ ልክ ያለሁኝ ነፍ ሞልቶኛል። ግን ሱቅ በሄድኩ ሰዓት አያስችለኝም። አሁንም መግዛት አይቀርም ስሄድ ማለት ነው። እግዚአብሔር አምላክ የዛ ሰው ይበለኝ እና ይሄን ይመስላል። ሙቀጫዎቹ ደግሞ ስንት ነው? 8 ብር፣ 5 ብር ከ75፣ ሁሉም 5 ብር ከ75 ነው የሚለው። ለቡና አይሆንም። በእርግጥ ሙቀጫው ይሄ የነጭ ሽንኩርት የቅመም ምናምን ማለት ቡና ያው ትንሽ ከበድ ያለ ነገር ስለሆነ ትንሽ ከባድ ነገር ያስፈልገዋል ማለት ነው። ይሄ ደግሞ ፕላስቲክ ነገር ነው። ያው እንግዲህ እንደምታዩት ነው። ዋጋቸው በጣም ተመጣጣኝ ነው። በተለይ እንደዚህ ቀለል ቀለል ያለ ለኪሎም እንትን አይልም አይከብድም እና ብትገዙት ይመረጣል። እቃ አትግዙ የሚሏችሁን አትስሟቸው ማለት ነው። ለምን በእርግጥ እኔም እያበረታታኋችሁ አይደለም፣ ግን እዛ ብሩ ሲመነዘር አዎ እንደውም እኛ ጋር መግዛት ይሻላል ብላችሁ ትላላችሁ። ግን እቃው ልዩነት አለው። እንደገና ደግሞ እዛ ገዛለሁኝ ብትሉ ደግሞ የማይሆን ነገር ነው። እኔ አሁን ወይ እዛ ገዛለሁ እያልኩ ብዙ ነገር ሳልገዛ የሄድኩትን እዛ ግን አንድም እቃ አልገዛሁም ማለት ነው። ያው እመለሳለሁም ብዬም ልቤንም ስላሳመንኩት ስመለስ እገዛዋለሁ እያልኩኝ ከዚህ ግን እዛው ሀገሬ እገዛለሁ ብዬ ትቼ የሄድኩትም መልሼ አሁንም እዛው ልገዛው አስቤያለሁ። እዛ አልገዛሁትም ማለት ነው። ለምን በጣም ልዩነት አለው። ስናወጣ ደግሞ በጣም ነው የሚጨንቀን እዛ ገቢ ስለሌለን ለምን እዚህ ምንም ሆነ ምንም ደሞዝ አለን። ደሞዛችንን እየተቀበልን ከስር ከስር ብንገዛ ማለት ነው። ይሄ ደግሞ አምፖል ነው። አምፖልም አለ። አምፖሉ 11 ብር ከ50። አምፖሉ ደግሞ ውድ ሆነሳ በሌላው አይነት ማለት ነው። ፔርሙስ ላሳያችሁ። ፔርሙሶቹ በጣም ነው የሚያማምሩት። እስኪ ዋጋቸው ስንት ነው? አልተጻፈም እንደ ዋጋቸው ተጽፏል። አሁን ይቺ ፔርሙስ 49 ብር ከ50፣ ያኔ 50 ብር ማለት ነው። እና እንደዛ ነው ብቻ። ለማንኛውም ይሄን ይመስላል። እቃዎቹ በጣም ነው የሚያማምሩት፣ ግን አለ የሚቀንስም አለ ርካሽ ማለት ነው። ስኒዎቹ ደግሞ ሲያማምሩ ወይኔ! እስቲ ቆይ ዋጋቸውን ማየት አለብኝ። በጣም ነው ስኒዎቹ የሚያምሩት። አሁን እነዚህን አይቶ የሚያልፍ አለ እንዴ? በእውነት በጣም ያማምራሉ። ዋጋቸው ግን አልተጻፈባቸውም። እሷ ለምንድን ነው ወይ አንደኛዋ ተሰብራለች ምስኪን። እና ዋጋቸው አልተጻፈም። እስኪ ቆይ ዋጋቸው አልተጻፈም፣ ግን ስኒዎቹ በጣም ነው የሚያማምሩት። ይሄም እንደዛው ያማምራል ሁሉ ነገር። ይሄ ደግሞ ጠረጴዛዎች ምናምን። ይሄ የሻማ ማስቀመጫ ይመስለኛል ባለሳሳት 10 11 ብር ከ50 ይባላል። ብዙም ቅርጽ የለውም። እነዚህ ደግሞ በጣም ነው የሚያማምሩት። አንዷ 5 ብር ከ75 በጣም ነው የሚያማምሩት ስኒዎቹ እነዚህም ማለት ነው። Wow! ይሄ ደግሞ ዲቶል ይባላል። በነገራችን ላይ ዲቶል እኛም ጋር አለ ኢትዮጵያ ማለት ነው። 11 ብር ከ50 ይላል። ይኸውላችሁ ይሄ ደግሞ የነጭ ልብስ ማጽጃ ነው እንግዲህ እኛ የምንጠቀመው። በቃ ለወጣ ነው ደግሞ እንደዚህ በመወጣ ሰዓት ቀርጻለሁ፣ ለቅላችኋለሁኝ። ግን አበረታቱን፣ subscribe፣ share፣ like፣ comment አድርጉ። እንተጋገዝ፣ እንተዳደግ ማለት ነው። በተረፈ መልካም ጊዜ bye።